ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ በመቄዶንያ ነው የምንገኘው። መቄዶንያ እንግዲህ ለረጅም ዓመታት በተለይ አዛውንት ወጣቶችን፣ እናቶችን የሚረዳ ድርጅት እንደሆነ እናውቃለን። ይህን አስመልክቶ ብርሃን ቴሌቪዥን በዚህ በአዲስ አበባ መቄዶንያ እንገኛለን። እዚህ ፊት ለፊቴ በሕክምና ሙያ ላይ ያለ ወንድም ያለ፣ በመጀመሪያ ራስን አስተዋውቅ።
ስሜ ዮናስ ሙሉጌታ ይባላል። በመቄዶንያ አረጋውያንና አእምሮ መርጃ ማዕከል ወይም በአሁኑ በአዲሱ ስማችን ደግሞ መቄዶንያ በጎ አድራጎት ማዕከል ውስጥ በነርስ ሙያነት ነው የማገለግለው።
እንግዲህ ዮናስ ወጣት ነህ፣ እዚህ በነርስነት እያገለገልክ ነው። መቼ ነው መቄዶንያ የተመሰረተው?
መቄዶንያ እንግዲህ በፈረንጆቹ አቆጣጠር 2011 ነው። በእኛ ደግሞ 2004 አካባቢ ነው የተመሰረተው ማለት ነው።
ማን ነው የመሰረተው? እንዴት ተመሰረተ?
መቄዶንያ መስራች እንግዲህ ቢኒያም በለጠ ይባላል። ያው የሚታወቅ ዲያስፖራ ነው። እሱም ውጭው ሀገር የሚኖር ዲያስፖራ ነው። እንግዲህ ዲያስፖራ ሆኖ እንደዚህ አይነት በጎ ምግባር ላይ መሳተፍ ትልቅ ነገር ነው። ብዙ ዲያስፖራዎች ይገባሉ። በተለያዩ ሙያ ዘርፍ ነው እንጂ እንደዚህ ሰውን በመርዳት ላይ የመሰረተ ዲያስፖራ የለም። እና እሱም ያው ወደ ሀገሩ መጥቶ ይሄንን በጎ ምግባሩን ይሄን በጎ አድራጎት በእናቱ በአባቱ ቤት በ11 ሰዎች ነው የጀመረው። አሁን ላይ እንግዲህ ወደ 7000 በላይ የሚጠጉ አረጋውያንና አእምሮ ሕሙማን በማዕከል ውስጥ ይገኛሉ ማለት ነው። ይህ ምግባሩ እንግዲህ ለሌሎቹም አርአያ ሆኖ ሌሎቹም በጎ አድራጎት ድርጅቶች እንዲመሰረቱ ምክንያት ሆኗል ማለት ነው።
አመሰግናለሁ ወንድሜ። እንግዲህ ቢኒያም ይሄንን ነገር አደረገ። እንደው አጠር ለማድረግ ያህል ስንት ሰው ነው እዚህ ውስጥ ያለው? ስንት አዛውንት፣ ስንት ወጣት፣ ስንት ልጆች አሉ? እንደው በአጠቃላይ ምን ይመስላል?
እሺ፣ አሁን ወደ ማዕከላችን ስንመጣ ደግሞ አሁን እዚህ የምናየው አሁን ያለንበት class ውስጥ ያለነው ካምፓስ መቄዶንያ በጎ አድራጎት ማህበር ውስጥ የወንዶች ግቢ ነው። እዚህ ማዕከል ውስጥ ያው ሴቶች የሉም። እዚህኛው ማዕከል ውስጥ ያሉት ምንድነው አረጋውያኖች አሉ፣ ዳይፐር የሚጠቀሙ አዛውንቶች አሉ፣ ወጣቶች አሉ። ከ2000 በላይ ዳይፐር የሚጠቀሙ አረጋውያን አሉ፣ አእምሮ ሕሙማን አሉ። ከዛ በተጨማሪ አካል ጉዳተኞች በዊልቸር የሚንቀሳቀሱ አካል ጉዳተኞች አሉ። የተለያየ የጤና ችግር ያለባቸው ስኳር፣ ግፊት፣ HIV በሽተኞች፣ የካንሰር ህመም ያለባቸው በተለያየ ህመም ምክንያት የሚሰቃዩ ጎዳና ላይ የነበሩ ወደዚህ ማዕከል ገብተው ደግሞ ሕክምና እየተደረገላቸው በመልካም ጤንነት ላይ የሚገኙ አሉ። ይሄ ብቻ አይደለም። እዚህኛው ካምፓስም ከዚሁ አጠገብ 17,000 ካሬ ደግሞ ለብቻ የሴቶች ማዕከል አለ። አሁን ላይ ያው ምንድነው በከፍተኛ ደረጃ ድርጅቱ እያሰፋ በክልሎች ላይ በኦሮሚያ ክልል በጎሬና በአዳማ ላይ ያለው branch፣ በሀረሪ ክልል ሀረር ላይ ያለው፣ በድሬዳዋ ድሬዳዋ ከተማ ላይ ያለው፣ በአማራ ክልል ደሴ ላይ ያለ፣ ጋምቤላ ክልል ጋምቤላ ላይ ያለ፣ እነዚህን እንግዲህ ሰፋ አድርገን እየሰራን እንገኛለን ማለት ነው።
አመሰግናለሁ። እንደው ይቅርታ አድርግልኝና መቄዶንያ ትርጉሙ ምንድን ነው?
መቄዶንያ ማለት እንግዲህ Europe ውስጥ የምትገኝ አንድ ሀገር አለች መቄዶንያ የምትባል፣ በመጽሐፍ Bible በመጽሐፍ ቅዱስ ላይም አለ። ድሃ ሆነው ድሃ የሚረዱ ማለት ነው። የኛ እንግዲህ ዋናው የድርጅቱ መስራችም ቢኒያም እንደሚለው ሰው ለመርዳት ሰው መሆን በቂ ነው። አንድ ሰው ሰው ከሆነ፣ እግር እጅ እግሩ ካለ፣ አእምሮ ከሆነ፣ ጤነኛ ከሆነ ያ ሰው ከመርዳት ወደኋላ ምንም እንትን የሚለው ነገር የለም። እኛውም ምክንያት ልናደርግ እንችላለን፣ ግን ጤነኛ የሆነ ሰው መርዳት ምንም ምክንያት አያስፈልግም። ስለዚህ ሰው ለመርዳት ሰው መሆን በቂ ነው። በዚህ መሰረት አድርጎ እነዚህ መቄዶንያ የሚባሉ ሰዎች እዛ አካባቢ የሚኖሩ ሰዎች ድሃ ሆነው ድሃ ይረዳሉ። ይህ ማዕከል ድሃ ነው። እዚሁ ባለው በኢትዮጵያ ሕዝብ ነው እንግዲህ ድጋፍ የሚደረግለት፣ ልዩ ልዩ ድጋፍ እየተደረገለት እዚህ ደረጃ የደረሰው፣ ይህንን ያህል ሰው ለማንሳት የቻለው። እና እኛ መስራት እንችላለን። እኛ ኢትዮጵያውያን መስራት እንችላለን። ከዚህ የበለጠ መደጋገፍ ማድረግ እንችላለን። ያለ ምንም ያለ ሰዎች ድጋፍ፣ ያለ ውጭ ድጋፍ ይህንን ማድረግ እንችላለን ብሎ ነው እንግዲህ ይህንን ስምም ስያሜ ሰጥቶ ብዙ ሰዎች ለመሰብሰብ የቻለው።
አመሰግናለሁ ተመልካቾቻችን። እንግዲህ አሁንም መቄዶንያ ነው ያለው ፕሮግራማችን እንቀጥላለን። እንግዲህ ዮናስ በሕክምና ሙያ ላይ ነው ያለኸው። ሌሎች ዶክተሮች አሉ መጥተው እዚህ የሚያግዙ?
አዎ፣ እንግዲህ ያው ሕክምና ስንጀምር ያው በበጎ ፍቃድ ነው የጀመርነው። አሁን ላይ ያው የተለያዩ ባለሙያዎች ድርጅቱ ቀጥሮ የሚያሰራቸው አሉ፣ በበጎ ፍቃድ መጥተው የሚሰሩ አሉ። ምንድነው ከውጭም ከሀገር ውስጥም እየመጡ የሚያገለግሉ አሉ። ለምሳሌ ኖርዌይ ሀገር የሚኖሩ የ dentist ማህበር አሉ። ዶክተር ውባለም ይባላል። እሱ አሁን እዛ ኖርዌይ ሀገር ነው የሚኖረው። የእነሱ association አሁን ኮቪድ ከገባ ነው የቆመው እንጂ እየመጡ በየአመቱ የጥርስ ሕክምና ይሰጣሉ። ጥርስ ለሌላቸው ጥርስ ይተክሉላቸዋል። የአይን ሕክምና የሚሰጡ አሁን የግብጽ Coptic Church የሚባል አለ በግብጽ። እነሱ ራሱ እየመጡ እንደዚህ ከውጭ ድጋፍ ያደርጋሉ እና በውጭም የሚኖሩ ኢትዮጵያውያን መጥተው በተለያየ ሙያ ዘርፍ ሊኖሩ ይችላል፣ መጥተው ሕክምና መስጠት ይችላሉ። እኛ እንግዲህ የጀመርነው ዘመናዊ ሆስፒታል አለ። የሆስፒታል ሙሉ አሁን ያው የ finishing ስራ ላይ ነው የሚገኘው። ለዚህ finishing ስራ የሚያስፈልጉ ግብአቶች አሉ፣ የሕክምና መሳሪያዎች አሉ። ህንፃው ካለቀ በኋላ ሙሉ ለሙሉ ለህንፃው የሚያስፈልገው እቃ፣ ለሕክምና የሚያስፈልገው ከውጭ ነው የሚመጣው። እዚህ ላይ ዘመናዊ አልጋዎች ያስፈልጋሉ። X-ray machine፣ ultrasound machine፣ CT scan፣ MRI።
እኔ ሃይማኖት እባላለሁኝ። የምገኘው የመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ውስጥ ነው። የምንገኝበት ክፍል የሴቶች ዳይፐር ክፍል ይባላል። እነዚህ የሴቶች ልጆች teenager ኦች የሆኑ እንዲሁም አረጋውያን
24 ሰዓት ሙሉ ዳይፐር ላይ ነው የሚጠቀሙት። በተጨማሪ ደግሞ ራሳቸውን ችለው መመገብ አይችሉም። ስለዚህ ለነሱ ተንከባካቢዎች ናቸው የሚያበሏቸው፣ የሚያጠጧቸው፣ ልብሳቸው።
ስሜ እመቤት ሙላት ይባላል። በመቄዶንያ ውስጥ እንግዲህ ባለፉት 10 ዓመት በ volunteer እየሰራው እገኛለሁ። እንግዲህ እህታችን እንደተናገረችው ከሆነ ይሄ የሴቶችና የእናቶች የዳይፐር ክፍል እንዲሁም በተጨማሪ ደግሞ እንደምትመለከቱት አልጋ ላይ ያሉ እህቶቻችን አሉ። እነዚህ አልጋ ላይ ያሉት እህቶቻችን እንደነዚህኞቹ መቀመጥ ስለማይችሉ በአልጋ ላይ ነው የምናረጋቸው። በአልጋ ላይ በሚሆኑበት ሰዓት ሁሉም አልጋ ላይ የማይሆኑት ዋናው ምክንያት ምንድን ነው? አልጋ ላይ በሚሆኑበት ሰዓት የ bed sore አለ። እነዚህኞቹ ግን ራሳቸውን ችለው መቀመጥ አይችሉም። ዋናው ደግሞ የ bed sore ም ደግሞ በምንልበትም ደግሞ ሰዓት አልጋ ላይ ባሉበት ሰዓት ምንድን ነው፣ አሁን እኛ ሀገር ትልቁ ችግር ብርድ ልብስ፣ አንሶላ ችግር አለ። አሁን እነዚህ እህቶቻችን በእንደዚህ በሚሆኑበት ሰዓት የግድ ምንድነው ብርድ ልብሱንም ይሄንንም በቀን ሁለት ሶስት ጊዜ መቀየር ይኖርብናል። ስለዚህ እንደዛም ደግሞ ካደረገ ፍጆታውን አንችለውም። ስለዚህ ሁለት ነገር ነው። አንድ የብርድ ልብሶቻችንንም የውሃም ቁጠባም ነው እዛ ጋር የምናስቀምጣቸው። ሁለተኛው ደግሞ bed sore develop እንዳያደርጉብን ነው። ስለዚህ እዚህ ክፍል ላይ የምትመለከቷቸው እህቶቻችንና እናቶቻችን በቀን ቢያንስ እስከ አራት ዳይፐር ይቀይራሉ። በቀን ሁለት ጊዜ እህታችን እንዳለች ይታጠባሉ ማለት ነው። በቀን አራቴ የሚቀይሩት normal time ኣቸው ላይ ነው። እንደምትመለከቷቸው ወጣቶች ናቸው። እንደ ማንኛውም ሴቶች period ያሉ በ period በሚያዩበት ደግሞ ሰዓት ደግሞ automatically አራቱ ዳይፐር እስከ ስምንትም የሚሆንበት አለ፣ እስከ ስድስትም የሚሆንበት አለ፣ እንደ floor ኣቸው ማለት ነው። ኢትዮጵያ ውስጥ በጣም ትልቁ አስቸጋሪ ዳይፐር በጣም አስቸጋሪ ነው የዳይፐር ወጪ። ግን እግዚአብሔር ይመስገን ከተለያዩ አገራት ከካናዳም ከአሜሪካም ከተለያዩ አገራት ላይ የሚለግሱን ሰዎች አሉ። በእነሱና በእግዚአብሔር እዚህ ጋር ደርሰናል ማለት ነው።
እንግዲህ ተመልካቾቻችን እንደምትመለከቱት በመቄዶንያ ነው፣ በእርዳታ ቦታ ነው ያለነው። Senior ኦች፣ ሽማግሌ፣ አዛውንት፣ የአእምሮ በሽተኞች፣ ህጻናት፣ ሴቶች ሁሉ ያሉበት ቦታ ነው። መቼም ኢትዮጵያ በእኔ ግምት ይሄ ትልቁን ቦታ እሰጠዋለሁ። ምክንያቱም እንዲህ አይነት የእርዳታ ድርጅት በዶክተር ቢኒያም ብዙዎቹ እንደውም በጣም የሚገርማችሁ ነገር አሁን ቃለ መጠየቅ ሳደርጋቸው አባታችን እያሉ ነው የሚያወሩት። ወጣት ነው ግን እንደዚህ አይነት ስራ ከኢትዮጵያኖች በተለይ ከውጭ የመጡ ኢትዮጵያኖች ሲገኝ ሲደረግ በጣም ደስ የሚል ነው። እህቴ ቅድም ከአሜሪካ ነው የመጣሁት ብለሽኛል። እንደው በጣም በጣም ነው የገረመኝ። ከአሜሪካ መጥቶ እንደዚህ አይነት ቦታ ላይ መገኘት ራሱ እንደው ለአንቺ ምን አይነት ስሜት ይሰጥሻል? በመጀመሪያ ስምሽን በድጋሚ ራስ አስተዋውቂ።
እሺ፣ ስሜ እመቤት ሙላት ይባላል። ያው እንዳልከው አዎ ከአሜሪካ ነው የመጣሁት። ያው እዚህ ቦታ ለመግባትም ሆነ ለመምጣት መሰጠት ያስፈልጋል፣ መመረጥ ያስፈልጋል። እንግዲህ እኔ እግዚአብሔር ምን አድርጌ እንደሆነ ባላቅም መርጦኛል። እንግዲህ እዚህ ቦታ ላይ መጥቼ እንድሰራ ነው የምለው። ትልቁ አስተዋጽኦ ደግሞ ያው እንደ ማንኛውም ሰው ስትመጣ የሆነ የሚከብድህ ነገር አለ። እኔ ለዚህ ደግሞ ትልቅ credit የምሰጠው ለቢኒያምና ለባለቤቱ ለሌኒ ነው። ማለት ብዙውን ነገር እንድለምደው ይሄ ምንም ማለት እንዳልሆነ እያሉ ነገሮችን ሲያሳዩን እዛ ስንኖር የነበረው ኑሮ really fake እንደሆነና ሰው ማለት really ለራስ ሳይሆን ለሰው ስትኖር ነው። ከቤተሰብ አልፎ ለእንደነዚህ አሁን ለምሳሌ አንተ አንድ አባት ነው ያለህ። እኔ ግን እንግዲህ ተመልከተው ምን ያህል አባት እንዳለኝ፣ ምን ያህል እናት እንዳለኝ፣ ምን ያህል እህት እንዳለኝ፣ ምን ያህል ወንድም እንዳለኝ።
እና ይሄ መሰጠት ነው። ይሄ ከእግዚአብሔር የተሰጠ ጸጋ ነው። እና ለዚህ ደግሞ like ህይወቴም የተስተካከለ መስመር ላይ እንድገባ ላደረገኝ ለቢኒያምም ትልቅ ምስጋና አለኝ።
ለዶክተር ቢኒያም።
ለዶክተር ቢኒያም። ያው እኛ እንግዲህ ያው እሱ ዶክተር ሲባል ብዙ ጊዜ ስለማይወድ እኛ እንግዲህ ያው ቢኒያም ነው የምንለው። ያው ልክ ነህ፣ ለዶክተር ቢኒያም።
አመሰግናለሁ። እንደ በምን condition ነው እዚህ ቦታ ላይ በጣም፣ ምክንያቱም እኔ ለምሳሌ አሁን እዚህ አካባቢ ቁም ብባል ትንሽ ቅድም ራሱ ፈርቼ ነበረ። ምክንያቱም የአእምሮ በሽተኞች አሉ። እንደዚህ አይነት አደጋ ምናምን አይፈጠርም? እንደው ምናልባት
ብዙ ጊዜ ሰዎች የአእምሮ በሽተኞችን really የአእምሮ በሽተኛ የሚያደርጓቸው እነሱ ናቸው። እንግዲህ እንዳየኸው ነው። እኛ ግቢ የሚጮህ የጮህ እንኳን የሚያወራክ ሰው የለም። ሁሉም calm ናቸው። እነዚህ ሰዎች የሚያስፈልጋቸው ፍቅር ነው። ማንኛውም ሰው ፍቅር ይፈልጋል። እነዚህ ሰዎች ደግሞ በይበልጥ ፍቅር ስትሰጣቸው በፍቅር ይመልሱልሃል እንጂ ይሄ መወራወሩ ምናምኑ የለም። በይበልጥ ደግሞ ያው መድኃኒት የሚወስዱ ናቸው። በአሁን ሰዓት ደግሞ በሀገሪቷ ላይ በደረሰው ነገር እንዲሁም ደግሞ በዓለም ላይ በደረሰው በኮቪድ በምክንያት ያው መድኃኒት እጥረቶች ትልቅ አለብን እኛ አገር ላይ፣ specially አሁን መቄዶንያ ላይ እኔ እርግጠኛ ነኝ ለ6 ወር ራሱ የሚሆን መድኃኒት ያለን አይመስለኝም፣ ለነሱ የሚሆን ማለት ነውና ትልቅ ችግር አለ። ከውጭም ስለማይገባ መድኃኒት ትልቅ ችግር አለና የእናንተን እንደው ማህበረሰብ የምንጠይቀው ይሄንን ነገር እገዛ ብታደርጉልን ከነ ዳይፐርም ከተለያዩ እንትኖች በተጨማሪ ይሄንን አሁን ለምሳሌ 50 plus men, 50 plus women የሚባል ቪታሚኖች አሉ። እነሱ አሁን 11.99 ምናምን ነው የሚሸጡት ውጭ ላይ፣ ግን ልክ drop በሚያደርግበት ሰዓት ግን እስከ 199 ይሸጣል። አሜሪካ ላይ የ Family Dollar የሚባል ድረስ ወርዶ ይሸጣል። ስለዚህ አሁን እዛ ላይ በካናዳ ወይ በተለያዩ ይሄንን ፕሮግራም የሚመለከቱ ሰዎች በእነሱ አገር ላይ ያለውን አነጋግረው ወደኛ ጋር የሚመጣበት፣ እነዚህ ሰዎች በጣም ቪታሚን ያስፈልጋቸዋል። ለምን ጎዳና ላይ በነበሩበት ሰዓት በጣም የተጎዱ ሰዎች ስለሆኑና በሱ ላይ እርዳታ እንደው ብታረጉልን።
አመሰግናለሁ። እንግዲህ ተመልካቾቻችን ከአሜሪካ ከውጭ ድረስ መጥተው እንደዚህ እርዳታ የሚያደርጉ ወገኖቻችን አሉ። እኛ ግን እዛ ነዋሪዎች ነን። ያለንን መርዳት ለማህበረሰቡ። እነዚህ አሁን እሷ እንዳለችው የሁላችን አባቶች ናቸው፣ ወላጆች ናቸው። እጅግ በጣም በሚያሳዝን ደረጃ ላይ ነው ያሉት። ግን በአሁኑ ሰዓት በመቄዶንያ ቦታ ተቀምጠው ትልቅ እርዳታ እየተደረገላቸው ነው። እኛም መቄዶንያን እንደ ብርሃን ቴሌቪዥን፣ እንደ ካናዳ ማህበረሰብ ከልብ ከልብ እናመሰግናለን። እንደው የመጨረሻ እድሉ ልስጥሽና ማመስገን ወይንም ደግሞ መልእክት በተለይ እኔ ለምኖርበት የካናዳ ማህበረሰብ ብታስተላለፊ፣ ሌሎችም እንዳትቀይሙ፣ አሜሪካኖችም አውሮፓውያኖችም ግን ያው።
ያው እንግዲህ ያው ምስጋና ማልከኝ፣ ያው እንግዲህ ትልቁን ምስጋናና credit የሚወስደው ያው ማርክ ነው፣ ማርቆስ።
ማርቆስ ተገኝ።
ማርቆስ ተገኝ፣ ጓደኛው ግርምሽ። ያው እኔ እንግዲህ ቆልመጥ አድርጌ ነው የምጠራቸው። ለምን በሌለን ሰዓት ደርሰውልናል፣ አብልተውናል፣ አጠጥተውናል በፈለግነው ሰዓት። አሁንም ባለመመቻቸት ነው እንጂ እርግጠኛ ነኝ ማርቆስ እንደውም ልደቱን፣ አንደኛውን ልደቱን እንደውም እኔ gift አልፈልግም ብሎ የሰበሰበውን ገንዘብ አምጥቶ እዚህ ነው በማዕከል ላይ ያደረገው። ትልቅ ወንድማችን ነው እና ማርክ እንደውም ጋብዘውኝ ነበር እዛ። ያው እንግዲህ እዚህ በምኖርበት ሰዓት የ yellow card ኤን አላሳደስኩም ነበረ። ያው yellow card ደግሞ ካልታደሰ ያው ብዙ ችግር ነበርና መውጣት አልቻልኩም እንጂ ካናዳ ላይ ተጋብዤ ነበር ከዚህ በፊት እና ለዛም ባለመገኘቴ የካናዳን ሕዝብ በጣም ይቅርታ ጠይቃለሁ። በዚሁ አጋጣሚ ያው እንግዲህ ለወደፊት ያለውን ነገር ሰበስባችሁ እንደምትጠሩን እርግጠኛ ነኝ። ያው እጃችሁና ድጋፋችሁ አይለየን።
አመሰግናለሁ። እንግዲህ ተመልካቾቻችን ከመቄዶንያ ነው የምንገኘው። ፕሮግራማችን ወደ ማጠቃለሉ ነው። ግን በአጠቃላይ ሁኔታውን እንደ ብርሃን ቴሌቪዥን እዛም መጥቼ መግለጫዎችን እንሰጣለን፣ ሀሳቦች እናካፍላችኋለን። ጤና ይስጥልኝ፣ እግዜር ይስጥልኝ።
እሺ፣ አመሰግናለሁ።
እንግዲህ ተመልካቾቻችን እዚህ ቦታ ላይ የዳንፎርዙ አንበሳ እዚህ ተገኝቷል። መቼም Canadian ይህንን ወጣት ታውቁታላችሁ። እስኪ ራስህን አስተዋውቅ።
Mikael Tefera. Everybody knows me in Toronto as Mickey. What's up, Toronto? I want to say hi to everyone. I'm right here at Macedonia, and it's a beautiful day. It's a beautiful day. I happen to run into somebody that's from Toronto. It makes me happy. I've been here for about 2 months now, and I never thought that I'll find this in my motherland, but this is for me right now. This is probably the most beautiful place you could be.
By the way, how long you stay in Canada?
Canada, I was there for about 17 years. I lived in Toronto for about 5 years, and then most of it in Montreal.
Montreal, oh.
Yeah, Montreal.
Bonjour. Ça va?
Bonjour, ça va?
Okay፣ እንግዲህ ተመልካቾቻችን ከአገር ማለት ምን ማለት እንደሆነ እዚህ ላይ መመልከት ትችላላችሁ። ስትታመሙም ስትረዱም ስትጎዱም ሁላችሁም ወደ ሀገራችሁ ነው የምትመለሱት። ይሄ ትልቅ ትልቅ ለሁላችንም የሚሆን ምልክት ነው። እንደው በአጠቃላይ እዚህ ነው አሁን ያለኸው።
Yeah, አሁን እዚህ ወደ about 2 months. I've been here about 2 months. My problem was when I came here was due to epilepsy. I tried pretty much everything. I didn't know about it. I went to ጸበል. I went to a rehab center. It didn't work but since I've been here, all of a sudden I have no seizures, nothing like that. So I'm doing good.
What about Canada? Canada, they never treating you like?
I did, but to be frank with you, I wasn't really the model kid when I was in Canada. I don't know if they want me back there, but I was in Canada. I went through like multiple therapies. I tried a few things, but most of it was pretty much put me on medication, and that's pretty much it. So, but I never thought that I'll find this in Ethiopia. I came back here after 27 years, and for me it's refreshing. I never thought that I'll get this type of help here, and that's pretty much it.
Well, by the way, how do you like Addis, Ethiopia at all?
Addis for me is still nice. It's beautiful. That's where I was born.
Other people.
It's confusing at times because when you spend a lot of most of your time growing up between France, New York, and Canada, when you come here all of a sudden try to get used to the mentality. But to be frank with you, for me it's refreshing. All of a sudden I know where I'm from. I'm learning every day about our customs, about how people, in general, I love it. Coming back here is probably the most beautiful, the biggest gift I had.
መልእክት አስተላልፍ በመጨረሻ።
My message is pretty much to everyone here or all the diaspora. One thing that I'll advise you to do, probably the best thing you could do to yourself, if you come here, come visit us at Macedonia. Come see the people here. They're amazing people. For me, every day, I'm learning from every person here. I got friends here from Cuba. Well, we talk in Spanish one second, next second I'm speaking French with some guys that are in France. It's pretty refreshing. One thing that I can tell you, don't ever forget, you see all these people with their own reason they're here. The one thing that I could tell you, these people here, they're somebody's child, they're somebody's father, they're somebody's mother. Don't forget that. So when they call you for help here, you're helping your family. So just take a little time out of your hands, come visit Macedonia and see what you can help. It's not always about money, it's about time. You come meet one of these people, look at them, talk to them. For me, that's refreshing. That's the most beautiful thing you can do. So this is my message to everyone, and everybody who recognizes me. Hello, Mickey. I'm still alive.
Hi, Canada.
Hi, Canada.
Hi, Toronto.
Hi, New York. Hi, Washington, D.C., Virginia.
What about Danforth, buddy?
Danforth, especially to one woman, Banchi.
There you go. It's my city. Banchi.
Banchi, I want to say hi to you, man.
Okay. እንግዲህ ተመልካቾቻችን እንደምትመለከቱት ነው። በተለይ አገር ሰላም በሚሆንበት ጊዜ እንደዚህ መሸሻ ይኖረናል። እንደዚህ አይነት ብዙ ነገሮች ከዚህ በፊት ተመልክተናል። ስለዚህ እርዳታችሁን እርዱ። ሚኪ አዲስ አበባ መቄዶንያ ነው ያለው። እርዳታ እየተደረገለት ነው። እናንተም እርዳታችሁን እንድታደርጉ እሱም ጋብዟል፣ እኔም ጋብዣለሁ። ካናዳ፣ cheers.
Take care, Canada. I love you, and I hope to see you back.
Take care.